ትዳር ሰላም ነው፣ ኢማንን ይሞላል። ትዳር ደስ ይላል። ለምን እንደሆነ ታውቃላችሁ? በትዳር ህይወታችሁ ስኬታማና ደስተኛ የሆኑ ሰዎች መገለጫ። የትዳር አጋር የታክሲ ጉዞ አይደለም፣ ረጅም ውጣ ውረዶች የሚታለፉበት። ትዳር ማለት አንድ ቤት አብሮ መኖር ወይንም አብሮ መብላት፣ አብሮ መጠጣት አይደለም። ባለ ትዳሮች ሆይ፣ እናንተ ባለ ትዳሮች ሆይ፣ በትዳራችሁ ውስጥ ሳታገቡ ኢማናችሁ አይሞላም ወይንም አይስተካከልም። ምክር ለእህቶች። ትዳር ሰላም ነው፣ ኢማንን ይሞላል። ከሐራም አርቆ በሐላል ያብቃቃል። ከወዳጅ ዘንዳም ውዴታን ያሰፍናል። ጀነትን ለመግባት ሰበብም ይሆናል። እናማ እህቴ ስሚኝ ልምከርሽ፣ ትዳር በልጅነት ነው ብለው ሲሉሽ ስሚያቸው፣ እውነት ነው ትዳር በልጅነት፣ ልጅም በልጅነት፣ አላህ ከፈቀደም መግቢያም ወደ ጀነት። እናማ ውዷ እህቴ ነቃ በይ፣ በዲኑ ጠንካራ ከመጣልሽ መርሃባ በይ። አላህ ፈርቶ በቶሎ ወደ ሐላል የሚቻኮለውን እውነተኛውን ጀነት ናፋቂውን መልካሙን የትዳር አጋር ይወፍቃችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወደ ተከበራችሁ የቻናሌ ቤተሰቦች፣ ውድ አድማጭ ተመልካቾች እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ። የረበና ሰላምና እዝነት በሁላችንም ላይ ይሁን ኢንሻአላህ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ዛሬ ግን ጆሮአችሁን በደንብ ስጡኝ። ትዳርን በተመለከተ ነው ኢንሻአላህ። ወደ ርዕሴ፣ የትዳር አጋር የታክሲ ጉዞ አይደለም፣ ረጅም ውጣ ውረዶች የሚታለፉበት የዕድሜ ልክ ጓደኛ፣ የልጆች አባት ነው። ስለሆነም የአንድ ሰው አቂዳ መስተካከል ብቻ ለትዳር በቂ መስፈርት ተደርጎ አይቆጠርም። በትዳር ሕይወታችሁ ስኬታማና ደስተኛ የሆኑ ሰዎች መገለጫ ባህሪያቱም ባልና ሚስት ዘወትር በመካከላቸው ያለውን ፍቅርና ውዴታ ከአደጋ ለመከላከል አስፈላጊውን ሁሉ የሚያደርጉና ራሳቸውን ለመስዋዕትነት የሚያዘጋጁ ናቸው። የትዳር ሕይወት ስኬታማ ሙሉ ኃላፊነትን በአንድ ወገን ላይ በመጣል ሊገኝ አይችልም። ስለዚህ ሁለቱም ወገኖች እኩል መንቀሳቀስ፣ መልፋትና መታገል አለባቸው። አንድ እጅ ብቻውን አያጨበጭብም። እንዲህ ነው ተረቱም። ትዳር ደስ ይላል። ለምን እንደሆነ ታውቃላችሁ? ሌላ ዓለም አትመኙም። ስለ አንድ ሰው አብዝተህ ትጨነቃለህ። ከስሜትህ በላይ ሆነህ ትገኛለህ። የምታሸንፈው እንጂ የሚያሸንፍህ አይኖርም። በተስፋ መቁረጥ ውስጥ ተስፋ ታደርጋለህ። ሌላው ይቅርና ሐዘን ራሱ አዝኖ ይሞታል። ትዳር ደስ የሚለው ለዚህ ነው። በማጣት ውስጥ ታገኝበታለህ። ትዳር ማለት ይህ ነው። አንተ እንደምታስበው እስር ቤት አይደለም። ትዳር የተለየ ዓለም ነው። ከቻልክ አግባ፣ ከዚህ ርዝቅ ራስህን አትከልክለው። ትዳር ማለት አንድ ቤት አብሮ መኖር ወይንም አብሮ መብላት፣ መጠጣት፣ አንሶላ መጋፋት ብቻ አይደለም። ትዳርን ትዳር የሚያደርገው ይህ ብቻ አይሆንም። በእንደዚህ አይነት መልኩ ትዳርን እየመራን ያለን ሰው የትዳር ጥፍጥናና ምድራዊ ጀነቷን ሳያጣጥም ይቀራል። እወድሃለሁ፣ እወድሻለሁ፣ ስጦታ መለዋወጥ፣ በምሽት ጨረቃን እያዩ መዝናናት፣ እየተጎራረሱ ጣዕምን ማጣጣም ማን ለምዕራባዊ ብቻ ሰጣቸው? እኛ እኮ የነቃን ስልጡን ሙስሊሞች ነን። ከትዳር አጋር ጋር መጫወትንና ፍቅር ቃላትን መለዋወጥን፣ ለትዳር አጋር ያማረን ልብስ መጠቀም ምን ነው ዛሬ በእኛ በሙስሊሞች ላይ ሐራም የተደረገ አስመሰል ነው።
ትዳርን ፍቅር በፍቅር ለማድረግ ውድ ሞዴላችን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን መከተል አለብን። እናታችንን አይሻ ታላቁ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ መስጊድ እንኳን ሲወጡ ግንባሯን በመሳም ነበር የሚወጡት። አሁን ግን ስንቶች ባሎች ናቸው ይህንን የሚፈጽሙት? እንደው እኮ ትዳር ያደረጉት ትዳር አላቸው የሚለውን ታርጋ ለመለጠፍ ይመስላል።
ትዳር አለው ተብሎ ግን የትዳርን ጣዕም የማያውቅ ስንት አለ። ምን አለበት መንገድ ላይ ካሉ አበባ ሻጭ አንድ ይዘህ ወደ ቤት ብትገባ። ይህንን ብታጣ ቸኮሌት ይዘህላት ግባ። ምንም ብታጣ መልካም ስነ ምግባር ይኑርህ። እናንተ ባለ ትዳሮች ሆይ በትዳራችሁ ውስጥ ግልጽነትን አዳብሩ። በመካከላችሁ ለሚፈጠረው ነገር ወይንም ጉዳይ በግልጽ ተወያዩ። ምን መሰላችሁ፣ የብዙዎቹ ሰዎች ትዳር የመፍረስና የመደፍረስ ምክንያቶች በመካከላቸው ግልጽነት አለመኖሩ ነው። ግልጽነት ለሴቷም ለወንዱም አስፈላጊ ነው። ያ ማለት ገና ከመጀመሪያው ሲተሳሰቡ፣ ሲነጋገሩ፣ ሲወያዩና ሲተያዩ ግልጽነት ግዴታ መኖር አለበት። አንዲት እህትን አንድ ወንድም በአቂዳዋ በአኽላቋ ወዷት ይጠይቃታል። ከዛም ይስማማሉ። ቀድሞ በአካል የማያውቃት ኒቃብ ለባሽ ከሆነች መተያየት ስላለባቸው ወይንም ስለሚያስፈልጋቸው ይተያያሉ። ከዛም በመልኳ ወይንም በውበቷ እሱ እንዳሰባት እንደጠበቃት ላያገኛት ይችላል። ብተዋት በአይምሮዋ ላይ የዝቅተኝነት ተጽዕኖ እንዳያደርስባት ፈርቶ ልቡ ሙሉ በሙሉ ሳይቀበለው ፍቅር ሳይኖር አብረው ለመኖር ይወስናሉ። እሷም ምንም ነገር ሳትጠይቀው ሙሉ በሙሉ መስማማቱን ሳትቀበል ፍቅርና ፍላጎት ሳይኖር እንዲሁ በደፈናው አብራው ለመኖር ትወስናለች። ይጋባሉ። ከተጋቡ በኋላ አለመጣጣም የሚባለው ነገር የእሱን ልብ ያሸፍተዋል። ኑሯቸው የሲኦል ኑሮ ይሆናል። መጨረሻ ለመለያየት ያበቃቸዋል። ስለዚህ ትዳር ስትይዙ ግልጽነት ያስፈልጋችኋል። መልካም ትዳር አላህ ይወፍቃችሁ። አግቡ። ሳታገቡ ኢማናችሁ ይስተካከላል ብላችሁ አታስቡ። ካላገባችሁ ኢማናችሁ አታሳስባችሁም፣ ጎዶሎ ነው። ወንድሜ ያቺ የግራ ጎንህ ክፋይ አብራህ እስካልሆነች አንተ ሁሌም ጎዶሎ ነህ። ሴቷም እንደዛው። የቤት የመኪና የድርጅት ባለቤት ብትሆንም ጎደሎ ነህ ካላገባህ። የሰራኸው ቤት ግዑዝ ነው፣ መዓዛዋ፣ ብርሃኗ አጫዋችህ እስካልገባች። አግባ፣ አትፍራ። ሀብትን በትዳር ውስጥ ፈልጉ። ኢብኑ መስዑድ ረዲየላሁ ዐንሁ እንዲህ ይላል፣ ፍቅር ማለት በሐላል ተገናኝተህ የምትመሰርተው ትዳር ውስጥ የምታገኘው ምድራዊ ገነት ነው። ቆንጆ ወንድ ማለት ራሱን ከእይታ ዝቅ የሚያደርግ ነው። ቆንጅዬ እህት ማለት ራሷን የጠበቀች ነች። ጥሩ ወይንም ሷሊህ ሚስት የሚፈልግ ወንድም እይታውን ሊሰብርና አደብ ሊኖረው ይገባል። በአንጻሩም ሷሊህ ባል የምትፈልግ እህት ራሷን ልትጠብቅና ሀያ ሊኖራት ይገባል ማለት ነው። ሐራም የሆነ ፍቅር ልክ እንደ ጨዋማ ውሃ ነው። ምንም ያክል ከእርሱ ብትጠጣ አያስደስትህም፣ እንዳውም ጥማትህን ይጨምረዋል። ከእናንተ መካከል በላጩ ሰው በሚስቱ መልካም አያያዝ በላጫችሁ ነው። ረሱል ሰለላሁ ዐለይሂ ወሰለም። ጥሩዎቹ ሴቶችም ለጥሩዎቹ ወንዶች፣ ጥሩዎቹ ወንዶችም ለጥሩዎቹ ሴቶች የሚገቡ ናቸው። ሱረቱ ኑር 26። ኒካህ በማሰር ወይንም ትዳር በመመስረት አላህን ታዘዙት፣ ቃል የገባላችሁን ይሰጣችኋልና። አቡበክር ስዲቅ ረዲየላሁ ዐንሁ ጋብቻ በእኔ ዘንድ የሚወደድ ተግባር ነው። እኔ ለምወደው ነገር ጀርባውን የሰጠ ለእኔ ጀርባውን እንደሰጠ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ዲኑንና ባህሪውን ወይንም አኽላቁን የምትወዱለት ሰው ከጠየቃችሁ አጋቡት፣ ካልሆነ በምድር ላይ ፈሳድ፣ ጥፋትና ፍትናን እያስፋፋችሁ መሆኑን ተገንዘቡ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከራሳችሁ የሆነችን ተጣማሪ ትረኩበት ዘንድ መፍጠሩ፣ በመካከላቸው ፍቅርና መተዛዘንን ማድረጉ ከተአምራት አሉ። ሱረቱ ሩም 21። ሚስትህን ውደዳት፣ ጊዜም ሰጥተህ አስደስታት። ግማሽ ድንህን የሞላህበትን ቀን መቼም ቢሆን አትዘናጋ። ከአራህማን የተለገሰችህ ንግስትህ ነችና። ባልን ማክበር እና መታዘዝ የአላህን እና የረሱልን ሰለላሁ ዐለይሂ ወሰለም ትዕዛዝ ከመጠበቅ ይቆጠራል። ምክር ለእህቶቼ፣ የምታገቢውን ሰው የምትመርጭበት መንገድ የአንቺን ሕይወት ብቻ ሳይሆን የኡማውንም ሁኔታ ይቀይራል። ምክንያቱም የምትመርጪው ሰው የአንቺ ባል ብቻ ሳይሆን የልጆችሽም አባት ነው። ልጆችሽ ደግሞ የሚቀጥለው ኡማ ተስፋዎች ናቸው። መልካም ሰው ከመረጥሽ ለኡማው መልካም ነገር የምታበረክችበትን አንድ መንገድ አስምረሻል ማለት ነው። ልጆችሽን አስመልክቶ ሂዳያ በአላህ እጅ ቢሆንም አስተዳደግም ወሳኝ ሚና ይጫወታል።
ከዚህ በታች ለትዳር የምትመርጪውን ሰው ላይ እንድታጠኛቸው የማስባቸውን አንዳንድ መስፈርቶች አካፈልሻለሁ። በተቻለሽ መጠን እነዚህን አይነት ወንዶች ለህይወት አጋርነት ቢጠይቁሽ ፈቃደኛ አትሁኝላቸው። አንደኛ፣ ከሌላ ሴቶች ጋር ከሸሪዓው ያፈነገጠ ግንኙነት ማድረግ ቀላል አድርጎ የሚመለከት ሰው። እንደዚህ አይነት ሰው ውሎው ሁሉ ከአጅነብይ ሴት ጋር መሆኑን ሳያንስ ተግባሩንም እንደ ስልጣኔ በማሰብ ቀለል አድርጎ የሚመለከት ነው። እህቴ፣ እንዲህ አይነት ሰው የማን እንደሆነ በትክክል ስለማይታወቅ ይቅርብሽ። ሁለተኛ፣ ጠንካራ ሙስሊም ጓደኛና ጥሩ የቅርብ ወዳጆች የሌሉት ሰው። አብዛኛው ጓደኞቹ ከዲን የራቁና ከዛም ከፍ ሲል ሙሉ ለሙሉ ሙስሊም ያልሆኑ ከሆነ የዚህ ሰው የድን ጥንካሬ ያጠራጥራል። አዋዋልህን ንገረኝና ማንነትህን እነግርሃለሁ እንደሚባለው የግለሰቡ ማንነት ከዛ የሚርቅ አይደለምና እሱም ይቅርብሽ። ሶስተኛ፣ ምንም የዲን እውቀት የሌለው እንዲሁም የኡማው ጉዳይም ትዝ ብሎት የማያውቅ እና ግድ የማይሰጠው አይነት ሰው እንኳን ላንቺ ለራሱም አይሆንምና እሱም ይቅርብሽ። አራተኛ፣ ለኡማው የአቅሙን ያክል አስተዋጽኦ ለማበርከት ተነሳሽነት የሌለውና በተሰጥኦ ሙስሊሙን ለመጥቀም የማይንቀሳቀስ ሰው እሱም አይጠቅምሽምና ይቅርብሽ። ያላገባችሁ እህቶች ሀቂቃ ትልቅ ኃላፊነት አለባችሁ። ማግባት የሚኖርባችሁ ልፍስፍስ ወንድ ሳይሆን ጠንካራ ሙስሊም ነው። መስፈርቶቻችሁን በዱንያ ሳቢያ ላይ አታሽከርክሩት። ጠፊው ዓለም ለማንም የስኬት መዳረሻ አይደለም። ያሏችሁን መስፈርቶች ሁሉ አኼራችሁን በማገናዘብ ወይንም በአኼራችሁ መልኩ አድርጉት። በአላህ ፍቃድ መጨረሻው ያማረ ይሆንላችኋል። ምክንያቱም ከአላህ ጋር ያለው ግንኙነት ካማረ ከሰዎች ጋር ያለውን ግንኙነት አላህ ስለሚያሳምርለት ማለት ነው። አላህን የካደ ሰው ለሰውም አይሆንም። አላህን የማያውቅ ሰው ለሰውም አይሆንም ማለት ነው። ዋናው ነገር ከአላህ ጋር ያለው ግንኙነት ይበልጣልና። አላህ ሱብሓነሁ ወተዓላ ሁላችንንም መልካም ያደርገን። ላላገባችሁ መልካም ትዳር ተመኘሁላችሁ። ያገባችሁም ደግሞ ትዳራችሁ ያማረ የሰመረ እስከ መጨረሻ ያደርግላችሁ ኢንሻአላህ።